ሰላም፣ እንዴት ናችሁ? በዛሬ ቪዲዮ የካቻፕ አሰራር በቤታችን ውስጥ እናያለን። ለዚህ የሚያስፈልጉ ግብአቶችን እንደዚሁ ለ1 ኪሎ ቲማቲም ነው እኔ የተጠቀምኩት። So የሚያስፈልጉን ግብአቶች ቲማቲም 1 ኪሎ፣ ቀይ ሽንኩርት ግማሽ፣ ነጭ ሽንኩርት 4 ፍሬ፣ በርበሬ ግማሽ የሾርባ ማንኪያ፣ ጨው ግማሽ የሾርባ ማንኪያ፣ ውሃ ግማሽ ሊትር፣ ስኳር 1 ኩባያ፣ አቼቶ ግማሽ ኩባያ ናቸው። አሰራሩም በመጀመሪያ ቲማቲሙን ካጠብነው በኋላ ተለቅ ተለቅ አድርገን እንከትፈዋለን። ከዛም ድስት ውስጥ ውሃውን ቲማቲሙን አድርገን እንከታለን፣ እናንተከትከዋለን። ከተንተከተከ በኋላ በደንብ ከተዋሃደልን በኋላ እናወርደውና እናቀዘቅዘዋለን። ከዛም እንፈጨዋለን። ፈጭተን ወደ ማጥለያ እናደርገውና በደንብ ፍሬውና ልጣጩ እስኪወጣ ድረስ በደንብ እናጣለዋለን። ከዛን የተቀሩትን ግብአቶች ጨምረን ማንተክተክ ነው ማለት ነው። በደንብ ማንተክትከን እስኪወፍርና እስኪለደልድ ድረስ እንጠብቀዋለን። ከዛ ትክክለኛ ካቻፕ መስራት አለመስራታችንን ለማወቅ በንጹህ ሳህን ላይ ካቻፑን አውጥተን ትንሽ ስንዘቀዝቀው ምንም አይነት የውሃ ጠብታ የማያወጣ ከሆነ ካቻፕ ሰራን ማለት ነው። ሁላችሁም በዚህ መልክ እንድትሞክሩትኝ እየጠየኩ ከዚህ የተሻለ አሰራር የምታውቁ ካላችሁ በዚሁ ለእኔም እንድትነግሩኝ እጠይቃለሁኝ። Subscribe ያላረጋችሁ subscribe በማድረግ follow እንድታደርጉኝ፣ ይህን ቪዲዮ ከተመቻችሁ like እንድታደርጉት እጠይቃለሁ። ቪዲዮውን እስከ መጨረሻ እንድትከታተሉትም እጋብዛለሁ። አመሰግናለሁ።